ሰላም፣ እንዴት ናችሁ? Kali Linux በ virtual machine ላይ ከጫነን በኋላ የ desktop environment ን ተዋውቀናል። ከዚህ በኋላ ደግሞ አሁን የ Kali Linux እውነተኛ አቅም ወደምንጠቀምበት ደረጃ እንሸጋገራለን ማለት ነው። እነዚህም የ Kali Linux command ኦች ናቸው፣ መሰረታዊ command ኦች ናቸው። እነዚህ ለ ethical hacker ኦች የጀርባ አጥንት ናቸው። የፋይል ስርዓቱን እንደ professional እንድታስሱ፣ ፋይሎችን እንድታስተዳድሩና ከ system ኡ ጋር በቀጥታ እንድትግባቡ ያስችሏችኋል ማለት ነው። የሳይበር ደህንነትና የተለያዩ programming ቋንቋዎችን ለመማር ለምትፈልጉ ሁሉ ይህ ቻናል ትክክለኛው ቦታ ነው። ይህ አዲስ ቻናል በመሆኑ subscribe በማድረግና ቪዲዮቻችንን share በማድረግ ድጋፋችሁን እንድታሳዩን በትህትና እንጠይቃለን። ማንኛውም ጥያቄ ካላችሁ ወይም ከአሁን በኋላ የሚለቀቁ ትምህርቶችን በተመለከተ መወያየት ከፈለጋችሁ አዲስ የቴሌግራም group ከፍተናል። በዚህ group ውስጥ ጥያቄዎቻችሁን መጠየቅ፣ ከሌሎች ተማሪዎች ጋር መገናኘትና አዳዲስ መረጃዎችን ማግኘት ትችላላችሁ። Link ኡን የቪዲዮ description box ውስጥ ታገኙታላችሁ። በቀጥታ ወደ ቪዲዮአችን እንለፍ። መሰረታዊ የ Linux command ኦች ለ ethical hackers። Linux command ኦች በተለይ ለ ethical hackers ከ Kali Linux ጋር የመግባቢያ ቋንቋቸው ነው ወይም መሰረታዊ ነገር ነው። እነዚህ command ኦች መማር የ file system ኡን በብቃት ለማሰስ፣ የተለያዩ process ኦችን ለማስተዳደር እና ኔትወርኮችን ለማዋቀር እንዲሁም ስራዎችን በራስ ሰር automation እንዲሰሩ ለማስቻል ይረዳናል ማለት ነው። So እነዚህ ሁሉ ለ penetration testing እና ለሳይበር ደህንነት ወሳኝ ናቸው። ምንም እንኳን ከ computer science ትምህርቶቻችሁ ከ Kali Linux ጋር የተወሰነ ትውውቅ ቢኖራችሁም ይህ ትምህርት ለ ethical hackers በጣም ጠቃሚ በሆኑት command ኦች እና በአውድ ውስጥ እንዴት መጠቀም ጥቅም ላይ እንደሚውሉ ያተኩራል ማለት ነው። So አስፈላጊ essential navigation commands የምንላቸው አሉ። የ file system ን መፈለግ መሰረታዊ ክህሎት ነው። አንዳንድ ቁልፍ command ኦች አሁን ከዚህ በታች በዚህኛው ቪዲዮ እንዳሰሳለን ማለት ነው። የመጀመሪያው PWD የምንለው ነው። PWD ማለት ካርታ በሌለበት ቤት ውስጥ እንደምትዞር አስብ። ካርታ የሌለበት ቤት ውስጥ ወይም ደግሞ በዚህ በዚህ ገባለሁ በዚህ እወጣለሁ ብላችሁ እንትን የማትሉበት ቤት፣ ማታውቁበት ቤት ውስጥ ገብታችሁ፣ ትልቅ ቤት ውስጥ እንበልና እዛ ውስጥ ገብታችሁ like መኝታ ቤት ውስጥ ነው ያላችሁት እንበል። እንዴት እንደገባችሁ ምናምን አታውቁምና እዛ ውስጥ ሆናችሁ አሁን ያለሁት የት ነው ብላችሁ እንደመጠየቅ ነው PWD ማለት ነው። PWD አሁን ያለሁት የት ነው ብሎ እንደመጠየቅ ነው። አሁን ያለንበት ክፍል ወይንም ደግሞ directory ትክክለኛ አድራሻውን ይነግረናል ማለት ነው። አሁን ያለንበት ክፍል ትክክለኛ አድራሻውን ይነግረናል። ያ ማለት አሁን ያላችሁት እንደዚህ ገብታችሁ በዚህ በኩል ሄዳችሁ በዚህ በኩል ሻወር ቤቱን አልፋችሁ kitchen ኑን አልፋችሁ ምናምን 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 አሁን ያላችሁት መኝታ ቤት ናችሁ ብሎ full path ኡን ይነግራችኋል ማለት ነው። Full path ኡን ይነግረናል ማለት ነው። ዝርዝር ማብራሪያውን ስንመለከት PWD ማለት print working directory ማለት ነው። Print working directory ማለት ነው። So working directory ማለት ተርሚናላችን አሁን ላይ focus ያደረገበት directory ወይንም ደግሞ folder ማለት ነው። PWD ን ተጠቅማችሁ ስታስሱ ተርሚናል የዛ directory absolute path print ያደርግልናል ማለት ነው። Absolute path ስንል like ከመጀመሪያ ጀምሮ፣ like መጀመሪያ ቤት ውስጥ ስትገቡ ጀምሮ፣ ከመግቢያው ጀምሮ ማለት ነው። ከመግቢያው ጀምሮ አሁን እስካላችሁበት ድረስ የሄዳችሁትን ሂደት ያስቀምጥላችኋል ማለት ነው። Absolute path ሲባል ያ ነው። Relative path እንዳይመስላችሁ ማለት ነው። ከሆነ አንጻር ተነስታችሁ ምናምን ሳይሆን like absolute path ኡ ከመግቢያው ጀምሮ አሁን እስካለንበት ድረስ ያለውን print ያደርግልናል ማለት ነው።
ልክ ሙሉ ጎዳናውን ወይም ደግሞ ከቤቱ ጋር መግቢያ ጀምሮ ያለውን አድራሻ በሙሉ ነው የሚያስቀምጥልን። ያ ማለት በ Kali Linux ከ root directory ያችን ጀምሮ ነው የሚያስቀምጥልን ማለት ነው። So ምሳሌዎችን እንመልከት። ምሳሌዎችን ስንሰራ መጀመሪያ ሁልጊዜም ተርሚናላችሁን ዝግጁ አድርጋችሁ ጠብቁ። ምክንያቱም ከዚህ በኋላ የምንሰራው ነገር በሙሉ ተርሚናል ላይ ነው የሚሆነው ማለት ነው። Command line interface እንደሚባል ተነጋግረናል። ያላያችሁ ልጆች ካላችሁ ተመልሳችሁ እዩት፣ ከዚህ በፊት የተሰራውን ቪዲዮ ማለት ነው። እና አሁን ተርሚናላችሁን ክፈቱና pwd ብላችሁ ተይቡ ወይም ደግሞ type አድርጉ pwd ብላችሁ፣ ከዛ ኢንተርን ተጫኑ። ኢንተሩን ስትጫኑ ምን ያመጣላችኋል ማለት ነው? Home//Kali or something username ኣችሁ ያወጣላችኋል ማለት ነው። ልክ screen ኑ ላይ እንደምትመለከቱት screen ኑ ላይ እንዳለው copy paste ይመጣል ማለት ሳይሆን like username ካላችሁ በ username ኣችሁ ውስጥ ሊገባ ይችላል ምናምን እንደዛ ነውና screen ኑ ላይ ያለውን እየተመለከታችሁ direct ማደርጋችሁን ነገር type እያደረጋችሁ መሄድ ነው ማለት ነው። So አሁን home directory ውስጥ ወይም ደግሞ የግል folder ኣችሁ ውስጥ እንደሆናችሁ ያሳያችኋል ማለት ነው። ከዛ ወደ documents folder ለመግባት ከፈለግን፣ ወደ documents folder መግባት ከፈለግን ምንድነው የምንለው ማለት ነው? Simply cd ብለን እንጽፍና ከዛ space አድርገን documents የሚለውን ነገር type ካደረግን በኋላ ኢንተርን እንጫናለን ማለት ነው። So ምን ያደርገናል ማለት ነው? አሁን በቀጥታ ወስዶ documents folder ውስጥ ያስገባናል ማለት ነው። So አሁን እዚህ ውስጥ ከገባችሁ በኋላ ምንድነው የምታደርጉት ማለት ነው? pwd ብላችሁ እንደገና enter ተጫኑ። cd space አድርጋችሁ documents ብላችሁ enter ተጫኑ። ከዛ በኋላ pwd ብላችሁ አሁንም ኢንተርን ተጫኑ። ከዛ ተርሚናላችሁ ላይ ምን ይመጣል? Home/Kali/documents ልክ screen ኑ ላይ እንደምታዩት ወይንም ደግሞ home ከዛ username ኣችሁ ከዛ documents የሚለውን ነገር print ያደርግልናል ማለት ነው pwd። ስለዚህ አሁን ያለነው የት ነው ማለት ነው? Document ውስጥ folder፣ document folder ውስጥ ነው ያለነው ማለት ነው። Home directory ውስጥ ያለው document folder ውስጥ እንገኛለን ማለት ነው። So አንድ ደረጃ ወደ ኋላ ለመመለስ ከፈለግን፣ አንድ ደረጃ ወደ ኋላ ለመመለስ ወይም ደግሞ ወደ parent ኡ ለመመለስ ከፈለግን ምንድነው የምናደርገው? ሲዲ እንልና screen ኑ ላይ እንደምታዩት space አድርገን ሁለት dot እንጽፋለን። ከዛ ኢንተርን መጫን ነው የሚጠበቅብን ማለት ነው። ከዛ ወደ ኋላ ወደ parent ኡ ይመልሰናል። Which means ከ document ሲወጣና home Kali ወደሚለው ይመልሰናል ማለት ነው። ወደ home directory ያችን አሁን ተመልሰናል ማለት ነው። So pwd ለምን ጠቃሚ ነው ብለን ስንል የመጀመሪያው ነገር የት እንዳለን ለማወቅ ነው ዋነኛ ነገሩ። ከፋይሎችና ፕሮግራሞች ጋር በምትሰሩበት ጊዜ ትክክለኛው የፋይላችሁን path ለመለየት፣ አሁን ያላችሁበትን አካባቢ ለማወቅ እጅግ በጣም essential የሆነ command ነው ማለት ነው። Script ኦችና ለ automation ኖችም እንጠቀመዋለን ማለት ነው። Script ኦች ብዙም ጊዜ በትክክል ለመስራት የአሁኑን እየሰራንበት ያለውን directory ማወቅ ያስፈልጋቸዋል። ስለዚህ pwd ደግሞ ይህንን አድራሻ ይሰጠናል ማለት ነው። So ባጭሩ pwd ወይም ደግሞ print working directory ማለት ከ Linux terminal ውስጥ ያለንበትን ቦታ፣ የት ነው ያለሁት የሚለውን ነገር ለመመለስ የሚጠቅም command ነው ማለት ነው። የምንሰራበትን directory ሙሉ አድራሻ ይነግረናል። ያ ማለት absolute path ኡን ይነግረናል ማለት ነው። ሌላኛውና ሁለተኛው essential command ማን ነው? ሲዲ ነው። ትንሽ ነካክተናቸዋል። ትንሽ command ኦች ባለፈው ቪዲዮ ነካክተናቸዋል። በዚህኛው ቪዲዮ ደግሞ ጠለቅ ብለን እያየናቸው ነው ማለት ነው። So cd ሁለተኛው essential እንትን ነው። በቀላሉ ስንገልጸው እንዴት ነው? ያለንበትን ክፍል ወይም ደግሞ room ለመቀየር የምንጠቀምበት ነው። ክፍል ወይም ደግሞ room ስንል ያለንበት folder ማለት ነው። ያለንበትን folder ለመቀየር፣ ያለንበትን directory ለመቀየር ነው የሚረዳን ሲዲ የሚባለው command ማለት ነው። ሲዲ ማለት change directory ማለት ነው። ሲዲ ማለት change directory ማለት ነው። በ file system ውስጥ በተለያዩ directory ዎች መካከል እንድንንቀሳቀስ ያስችለናል ማለት ነው። Directory ውስጥ መግባት፣ ወደ parent directory ያችን መመለስ፣ ወደ ተወሰኑ directory ዎች jump አድርገን መሄድ፣ እነዚህን feature ኦች ምን ያደርገናል ማለት ነው? እንድንጠቀም ያስችለናል ማለት ነው። ለምሳሌ አሁንም ተርሚናላችሁ ላይ ትገቡና ተርሚናላችሁ ሁልጊዜም ንቁ መሆን መቻል አለበት። ተርሚናላችሁ ላይ ሆናችሁ home Kali home/Kali ውስጥ ናችሁ እንበል። ከዛ ወደ documents directory መግባት ከፈለጋችሁ ምንድነው የምታደርጉት ብለናል። ያው ሲዲ ትሉና ከዛ space አድርጋችሁ documents፣ D በ capital ነው የምት type ስታደርጉ bold ያደርግላችኋል ራሱ ትክክለኛ የሆነ ነገር እየጻፋችሁ ከሆነ ማለት ነው። እና D በ capital ነው፣ ሌሎቹ በ small ናቸው። Documents የሚለው ማለት ነው። CD በ small letter ነው። ከዛ ኢንተርን ስትጫኑ ቀጥታ ወደ documents directory ያስገባችኋል ማለት ነው። So ቅድም እንዳልነው አንድ ደረጃ ወደ ኋላ መመለስ ከፈለግን፣ ወደ parent ኡ ለመመለስ ከፈለግን ሲዲ ብለን space ካደረግን በኋላ ሁለት dot እናደርግና ኢንተርን ነው የምንጫነው ማለት ነው። So ወደ parent directory ይመልሰናል ማለት ነው። በቀጥታ ደግሞ በአንዴ ዘለን ወደ home directory መሄድ ከፈለግን ምንድነው የምናደርገው ማለት ነው? ልክ screen ኑ ላይ እንደምታዩት ሲዲ ብለን ያቺን symbol እንጽፋለን። Space አድርገን ያቺን symbol ከጻፍን በኋላ ቀጥታ ኢንተርን እንጫናለን። ቀጥታ ወስዶ home directory ጋር ያስቀምጠናል ማለት ነው። Home/username የእናንተ username Kali ስትከፍቱ የሰጣችሁት username ማለት ነው። እዛ ጋር ወስዶ ያስቀምጠናል ማለት ነው። ወደ root directory ለመሄድ ከፈለግን ደግሞ በቀጥታ ምንድነው የምናደርገው? ፊት ለፊት የምታዩትን command ማለት ነው ሲዲ ብለን forward slash space አድርገን forward slash አድርገን enter ስንጫን ቀጥታ root directory ላይ ወስዶ ያስቀምጠናል ማለት ነው። ወደ ቀድሞ directory መጀመሪያ ከነበርንበት ደግሞ ወደ ቀድሞ directory ለመመለስ ከፈለግን ሲዲ ብለን እቺ ጭረቷን እናደርጋለን፣ space አድርገን ጭረቷን እናደርጋለን ማለት ነው። ከዛ ኢንተርን መጫን ነው። ይሄ ነገር እንዲያመቻችሁ home/home/Kali/var/log ውስጥ ትሄዱና ከዛ በኋላ ሲዲ ብላችሁ ጭረት ስታደርጉ ቀድሞ ወደ ነበረበት ይመልሰናል ማለት ነው። ሲዲ ለምንድን ነው ለምን ይጠቅመናል ስንል የ file system ኡን ለመፈለግ ነው የሚጠቅመን። በመጀመሪያ ደረጃ CD በ command line ላይ በምንጠቀምበት ጊዜ የኮምፒውተር ፋይሎችን folder ኦች ውስጥ ለመንቀሳቀስ ዋነኛው መንገድ ነው ማለት ነው። ሌላኛው ፋይሎችን ለማግኘት ነው። በዛ directory ውስጥ ያሉትን ፋይሎች ለማግኘት፣ ለማስተካከል፣ በትክክለኛው directory ውስጥ መሆናችንን ለማወቅ ይረዳናል ማለት ነው። ፕሮግራሞችን ለማስኬድ ነው። በሶስተኛ ደረጃ ፕሮግራሞችን ለማስኬድ ነው። አንድ ፕሮግራም ስታስኬዱ ተርሚናል ብዙውን ጊዜ ተዛማጅ ፋይሎችን ለማግኘት የአሁኑን directory ይጠቀማል ማለት ነው። አሁን ያለንበትን directory ይጠቀማል ማለት ነው። So በአጭሩ ሲዲ በተርሚናል ውስጥ በ file system ኡ ውስጥ እንዴት እንቅስቃሴ እንደምታደርጉ፣ ከየት ተነስታችሁ ወዴት እንደምትሄዱ ምናምን ያለውን ነገር ነው የሚሰራው ማለት ነው። ካለንበት ቦታ ወደ ሌላ directory እንሄዳለን። ከነበርንበት directory ወደ ኋላ እንመለሳለን። ወደ root ኡ ወደ home directory እንመለሳለን ማለት ነው። የሲዲ ዋና ጥቅሙ ባጭሩ ስንገልጸው እንደዚህ ነው። የት እንደምትሄዱ እንዴት እንደምትሄዱ ማወቅ ነው ሲዲ ማለት። ሌላ ሶስተኛው command ደግሞ ls የምንለው command ነው። ls ማለት ባጭሩ ስንገልጸው ምንድነው ማለት ነው? አሁን ያለሁበት ክፍል ውስጥ ምን ምን እቃዎች አሉ እንደማለት ነው። አሁን ያለሁበት directory ወይንም ደግሞ folder ውስጥ ምን ምን ፋይሎች እንዳለኝ አሳየኝ፣ ምን ምን ፋይሎች እንዳሉ አሳየኝ ማለት ነው ብሎ እንደመጠየቅ ነው። So ያለንበት folder ውስጥ ወይም ደግሞ ያለንበት directory ውስጥ ያሉትን ፋይሎች እና folder ኦች በሙሉ ይዘረዝርልናል ማለት ነው ls ማለት ነው። So ls ማለት list ማለት ነው። አንድ directory የያዛቸውን ነገሮች ዘርዝሮ የሚያሳየን ls የሚባለው command ነው። በተጨማሪ መረጃ ለማሳየትና ዝርዝር አሳሳዩን ለመቀየር ብዙ አማራጮች ወይም የምንጠቀማቸው flag ኦች አሉ። ከነዛ መካከል አሁን እንመልከታቸው። ተርሚናላችሁን ክፈቱና እዛው ተርሚናላችሁ ላይ ያላችሁበት directory ላይ ሆናችሁ ወይም ደግሞ home directory or root directory ላይ ሁኑና ls ብላችሁ type አድርጉ። ከዛ ኢንተርን ተጫኑ። በቀጥታ እዛ ውስጥ ያሉትን folder ኦች ያሳያችኋል ማለት ነው። Folder ኦቹን list ያደርግላችኋል ማለት ነው። Detail የሆነ information የምንፈልግ ከሆነ ደግሞ ls ብለን space አድርገን ከዛ ጭረት l እናደርጋለን። ከዛ screen ኑ ላይ እንደምትመለከቱት እንደዚህ አይነት output ይሰጣችኋል። እንደዚህ አይነት output ይሰጣችኋል ማለት ነው።
ይሄ ነገር ምንድን ነው የሚለውን ነገር እንመልከት። አሁን ፊት ለፊት screen ኑ ላይ የምታዩት output ማለት ነው። ይሄ እዚች ጋር የምትመለከቱት በሙሉ ምሳሌ ነው፣ ምሳሌ ነው። እናንተ ጋር የተለየ ነገር ከሆነ እንትን አይበላችሁ። በትንሽ ነገር ነው፣ በ username ወይ በምን በትንሽ ነገር ነው ሊለያይ የሚችለውና ይሄ ለምሳሌ ነው የምታዩት፣ screen ኑ ላይ የምታዩት። እና ከፊት ለፊት የምታዩት DRWXR ከዛ ጭረት XR ከዛ ጭረት X ማለት ፈቃዶችን permission ኦችን የሚገልጽ ኮድ ነው። Permission ኦችን የሚገልጽ ኮድ ነው። ይህንን ከኋላ በምናያቸው lesson ኦች ውስጥ በደንብ ጠልቀን እንመለከተዋለን ማለት ነው። ስለዛ ግን መጀመሪያ ላይ ያለችው D ምንድነው የምታመለክተን ማለት ነው? Directory እንደሆነ ነው የሚያመለክተን፣ directory እንደሆነ ያመለክተናል ማለት ነው። ከዛ በኋላ 2 2 2 የሚል ነገር ትመለከታላችሁ። ከዛ Kali Kali ይላል እየቀጠለ ማለት ነው። ያ ማለት የ link ኦችን ብዛት፣ ባለቤት owner ኡ ማን እንደሆነ፣ group ኡ ማን እንደሆነ፣ group ኣቸው ማን እንደሆነ የሚነግረን part ነው ማለት ነው። ከዛ በኋላ 4096 የሚል ነገር ታያላችሁ። Size ኡን በ byte ማለት ነው። ያ folder የያዘውን size በ byte ሲገልጹ ነው 4096 የሚለውን ነገር የምትመለከቱት። ከዛ October 26 10:30 ላይ ይላል። ለመጨረሻ ጊዜ modify የተደረገበት ቀንና ሰዓት ነው። ያ ደግሞ ይህ folder ለምሳሌ documents የሚለው folder October 26 10 ሰዓት ከ30 ላይ ለመጨረሻ ጊዜ modify የተደረገበት ነው ማለት ነው። ከዛ መጨረሻ ላይ ደግሞ የምታዩት folder ኦችን ወይም ደግሞ directory ዎችን ይሆናል ማለት ነው። ወይም ደግሞ ፋይልም ሊሆን ይችላል የምትመለከቱት። ሌላኛው flag ደግሞ የተደበቁትን ፋይሎች ጨምሮ መዘርዘር ከፈለጋችሁ፣ የተደበቁ ፋይሎችን ጨምሮ መዘርዘር ከፈለጋችሁ ምንድነው ls እንልና screen ኑ ላይ እንደምትመለከቱት space አድርገን ጭረት A አድርገን enter እንነካለን። ያ ምን ያደርግልናል ማለት ነው? እንደምትመለከቱት አንድ ነጥብ ያወጣልን፣ ከዛ ሁለት ነጥብ፣ ከዛ dot የሆነ bash rc፣ ከዛ documents፣ musics፣ pictures፣ videos ምናምን እያለ screen ላይ እንደምትመለከቱት ያወጣልናል ማለት ነው። ያ ማለት dot የምትለው ቃል current directory ያችንን ነው የምትወክለው። የመጀመሪያዋ dot የምትለው ነገር current directory ያችንን ነው የምትወክለው። ከዛ dot dot የምትለዋ ደግሞ parent directory ያችንን ነው የሚያመለክተው ማለት ነው፣ የሚወክለው ማለት ነው። ከዛ ደግሞ .bashrc የሚለው ደግሞ የተደበቀ ፋይል እንደሆነ ይነግረናል ማለት ነው። Bash rc የሚባለው ነገር የተደበቀ ፋይል ነው ማለት ነው። እንደዚህ ባንዴ ማየት የማንችለው የተደበቀ ነው። Dot የምትለዋ ፊት ለፊት ካለች ምንድነች ማለት ነው? የተደበቀ ፋይል ነው ብሎ እየነገረን ነው ማለት ነው። ሌላኛው ደግሞ ls ብለን space አድርገን ጭረት lh የሚለው ደግሞ human readable የሆነ file size ኦችን ለማወቅ ነው። የፋይሎቹን size human readable በሆነ መንገድ ለማወቅ የምንጠቀመው command ነው። ልክ screen ኑ ላይ እንደምትመለከቱት አይነት output ይሰጣችኋል። ያ ማለት የፋይላችን size ኦቻቸው አሁን በቀላሉ መነበብ በሚችል በቅርጽ መነበብ በሚችል አይነት ቅርጽ ማየት እንችላለን ማለት ነው። So 4.0K የሚለው ምንድነው ማለት ነው? 4 ኪሎ ባይት እንደወሰደ ያ ፋይል ወይም ደግሞ ያ directory 4 ኪሎ ባይትን እንደወሰደ ይነግረናል ማለት ነው። ሌላኛው ደግሞ sorting by modification time ነው። በመጨረሻ ላይ modification ባካሄድንበት፣ ማሻሻል ባካሄድንበት በጊዜ order መደርደር ማለት ነው። እንደዛ እንዲደረደርልን ከፈለግን ls ብለን ከዛ space ትተን ጭረት lt screen ኑ ላይ የምታዩትን command እንጽፋለን ማለት ነው። ከዛ ይሄን output ያሳየናል ማለት ነው። Screen ኑ ላይ የምትመለከቱትን output አይነት እንደዚህ አይነት output ያሳያችኋል ማለት ነው። ከዛ ለመጨረሻ ጊዜ directory ዎችን modify በተደረጉበት ቅደም ተከተል ከአዲስ ወደ old፣ ከ new ወደ old፣ ወደ አሮጌው ዘርዝሮ ያስቀምጥልናል ማለት ነው። በድግግሞሽ መዘርዝር ወይም ደግሞ recursive list፣ list sub directories ጨምሮ ማለት ነው። እነሱን ደግሞ ለማየት ከፈለግን ፊት ለፊት የምታዩትን command እንጽፋለን። ከዛ screen ኑ ላይ እንደምትመለከቱት አይነት output ይመጣልናል ማለት ነው። ከዛ አሁን ባለንበት directory ውስጥ ይዘቶችን ይዘረዝርልናል ማለት ነው። ከዚያም እያንዳንዱ sub directory ይዘቶች በድግግሞሽ ይዘረዝርልናል ማለት ነው። ሌላኛው command ደግሞ ls space አድርገን ጭረት la የሚለው ነው። ልክ screen ኑ ላይ እንደምታዩት አይነት output ይሰጠናል። አማራጮችን ማጣመር እንችላለን ማለት ነው። አማራጮችን ለማጣመር የምንጠቀመው አይነት command ነው። ጭረት L የምትለው long list እንደማለት ነው። ከዛ ጭረት A የምትለው ደግሞ ምንድነች ማለት ነው? ሁሉንም ፋይሎች ማለት ነው። አማራጮችን ያጣምርልናል ማለት ነው። ከዛ ይህም ሁሉንም ፋይሎችን የተደበቁትን ጨምሮ ዝርዝር መረጃ በሙሉ ያሳየናል ማለት ነው። So ls ለምን ጠቃሚ ነው ብለን ስንል ምን እንዳለ ለማየት ነው። ls system ኣችንን ለመቃኘትና ከእርሱ ጋር ለመስራት የሚያስፈልጉንን ፋይሎች፣ directory ዎች ለማግኘት ወሳኝ ነው። በጣም የሆነ ያለንበት directory ውስጥ ያሉትን ፋይሎች፣ folder ኦች፣ sub directory ዎች ጨምሮ በሙሉ ዝርዝር ያወጣልናል ማለት ነው። ምን እንዳለ ለማየት ነው። ሁለተኛው ደግሞ መረጃን ለማግኘት ነው። ጭረት L አማራጭ ስለ ፋይል ፍቃዶች፣ permission፣ ባለቤትነት፣ ownership፣ መጠንና የለውጥ ቀንን ጠቃሚ መረጃዎችን ይሰጠናል ማለት ነው። ይህም ለደህንነት ትንተናና ለ system አስተዳደር በጣም ወሳኝ ነገር ነው ማለት ነው። So ባጭሩ ls ማለት ምን እንዳለ አሳየኝ ማለት ነው። ምን እንዳለ አሳየኝ፣ ያለሁበት folder ውስጥ ወይም directory ውስጥ ያለሁበት ክፍል ውስጥ ምን እንዳለ አሳየኝ ማለት ነው። ከዚህ ጋር ተያይዞ የፋይልና የ directory አስተዳደር፣ file and directory management፣ command ኦቹን እንዴት ማንቀሳቀስ እንችላለን፣ እንዴት መቅዳት እንችላለን፣ ኮፒ ማድረግ እንችላለን፣ እንዴት መሰረዝ እንችላለን የሚለውን ነገር አብረን እንመልከት። የመጀመሪያው የምናገኘው command ምንድነው? Mkdir ነው። Make directory ነው። ሙሉ ስሙ make directory ነው። አጠር ሲደረግ command ኡ ምንድነው? Make dir ነው። በ file system ኣችሁ ውስጥ አዲስ folder ን ለመፍጠር ነው የምንጠቀመው። Mkdir ማለት make directory ነው ብለናል። So በተጠቀሰው ቦታ ላይ፣ ባለንበት ቦታ ላይ በሰጠነው directory ውስጥ አዲስ folder መፍጠር ነው፣ አዲስ directory መፍጠር ነው ስራው። ለምሳሌ እንትናችሁን document ውስጥ አድርጉትና directory ያችሁን ከዛ ፊት ለፊት የምታዩትን command ጻፉት። በቀጥታ my new folder የሚባል አዲስ directory ይፈጥርልናል ማለት ነው። So ይህ ደግሞ ለማረጋገጥ ls ብለን ያለንበት directory ውስጥ ls ብለን enter ስንነካ ምን መውጣት አለበት ማለት ነው? My new folder የሚለው መውጣት መቻል አለበት ማለት ነው። ይሄ አንድ folder create ለማድረግ ነው። ሙሉ path ኡን ሰተነውም directory መፍጠር እንችላለን። ሙሉ path ሰተነው directory መፍጠር እንችላለን። ለምሳሌ screen ኑ ላይ እንደምትመለከቱት አይነት ማለት ነው። Screen ኑ ላይ እንደምትመለከቱት አይነት ማለት ነው። እዚች ጋር ከ TMP በፊት ያለችው slash ማትሰራላችሁ ከሆነ እሷን ማጥፋት ይቻላል። እሷን አጥፍታችሁ TMP ብላችሁ ከሁለት በአንዱ ሞክራችሁ ይሰራላችኋል ማለት ነው። So TMP directory ውስጥ ምን ይፈጥርልናል? Another folder የሚባል directory ይፈጥርልናል ማለት ነው። እንደ TMP ባሉ አንዳንድ ቦታዎች ላይ directory ዎችን ለመፍጠር ልዩ ፍቃድ ሊያስፈልጋችሁ ይችላል፣ permission ሊያስፈልጋችሁ ይችላል ማለት ነው። So permission ሰጥታችሁት ሞክሩት ማለት ነው። ሌላኛው command ደግሞ touch ነው። Touch ማለት ባዶ ወረቀት ወይም ደግሞ ባዶ ፋይል ለመፍጠር ነው የሚያገለግለን። Touch ቀድሞውን የተፈጠረ ፋይል ካለ touch ምንድነው የሚያደርግልን ማለት ነው? የሰዓት ማህተሙን ወይም ደግሞ time stamp የምንለውን ነገር ለመጨረሻ ጊዜ የተደረሰበትና የተቀየረበትን ምን ያደርግልናል ማለት ነው? Update ያደርግልናል፣ ያዘምንልናል ማለት ነው። መጀመሪያ የተፈጠረ ፋይል ከነበረ በዛ ስም መጀመሪያ የተፈጠረ ፋይል ከነበረ፣ ካልነበረ ግን አዲስ የሆነ ባዶ ፋይል ነው የሚፈጥርልን። So ፊት ለፊት screen ኑ ላይ የምታዩትን command ትጽፋላችሁ። Desktop ላይ ይሁን የፈለጋችሁት directory ላይ ፊት ለፊት ያለውን command ጻፉና ኢንተርን ተጫኑ ማለት ነው። So my empty file dot txt text file ነው ይፈጥርልናል ማለት ነው። Check ለማድረግ ምንድነው ls space አድርገን ጭረት l የምትለውን መጠቀም እንችላለን ማለት ነው። ሙሉ መረጃውን ያሳየናል ማለት ነው። እና ደግሞ file size ኡ 0 እንደሆነ ተመልከቱ ማለት ነው። 0 byte ነው file size ኡ ምንም አይነት ነገር ስለሌለው ማለት ነው። So ነባር ፋይል ከነበረ my empty file dot text ሚል ነባር ፋይል ከነበረ ምንድነው የሚያደርግልን ማለት ነው?
መጨረሻ የተደረሰበትን የተቀየረበትን ጊዜ ወደ አሁኑ ሰዓት ያዘምንልናል ማለት ነው። አሁን ወደ ተጫነው ሰዓት ይቀይረዋል ማለት ነው። ግን ምንም አይነት የውጤት ልዩነት አትመለከቱም። ነገር ግን ls ብላችሁ እንደገና space ትታችሁ -l command run ስታደርጉ time ኡ እንደተለወጠ ትመለከታላችሁ ማለት ነው። ቅድም ከጻፋችሁ time እንደተለወጠ ትመለከታላችሁ ማለት ነው። ስለዚህ ለምን ጠቃሚ ናቸው ስንል ያው make directory ፋይሎችን፣ ፕሮጀክቶችን ወደ logical directory መዋቅሮች ለማደራጀት ነው የሚያገለግለን። Touch የሚለው ደግሞ placeholder የሆኑ ፋይሎችን ለመፍጠር፣ text editor ን ሳንከፍት በፍጥነት አዳዲስ ፋይሎችን ለመፍጠር እና modification የጊዜዎች modification ላይ የሚመረኮዙ script ኦችን ወይም ፕሮጀክቶች ፕሮግራሞችን የሰዓት ማህተሞችን ለማዘመን ወይም time stamp የምንለውን ነገር update ለማድረግ ይጠቅመናል ማለት ነው። So ባጭሩ make directory አዲስ folder ወይም directory መፍጠር ነው። Touch ደግሞ አዲስ ባዶ ፋይል መፍጠር ነው ማለት ነው። ሌላኛው ደግሞ cp ነው። ያ አንድን ፋይል ወይም ደግሞ folder ቅጂ መፍጠር ነው፣ ኮፒ ማድረግ ነው። So cp ማለት ኮፒ ማለት ነው። ፋይሎችን directory ዎችን ከአንድ ቦታ ወደ ሌላ ቦታ ለመገልበጥ ሊሆን ይችላል የምንገለገልበት ማለት ነው። Directory ዎች በሚገለጡበት ጊዜ ይዘቶቹን በድግግሞሽ recursively ለመቅዳት በውስጡ ያሉትን ሁሉንም ፋይሎች ወይም ደግሞ sub directory ዎች /r የምትለዋን አማራጭ መጠቀም አስፈላጊ ነው ማለት ነው። ምሳሌዎችን እንመልከት። ፋይልን ለመቅዳት ከፈለግን አሁን ያላችሁበት directory ውስጥ my document.txt የሚባል ፋይል create ታደርጋላችሁ፣ screen ኑ ላይ የምትመለከቱትን ማለት ነው። ከዛ ይህ ፋይል ቅጂ my document backup.txt የሚባል ስም መስጠት ያስፈልጋል ማለት የዚህ ፋይል ቅጂ የምታስቀምጡበት። ከዛ ከፈለጋችሁ my document.txt የሚለው ውስጥ የሆነ text ጻፉበትና ከፍታችሁ ከዛ በኋላ የዚህን ጽሁፍ ወደዚህኛው my document backup.txt ወደሚለው መገልበጥ ነው የፈለግነው ማለት ነው። So ይሄንን ለማድረግ ምንድነው የምናደርገው? cp ብለን screen ኑ ላይ የምትመለከቱን command ትጽፋላችሁ ማለት ነው። ከዛ ኢንተርን ትጭናላችሁ። So ከዛ ይህ ምን ያደርግልናል ማለት ነው? My document.txt ውስጥ የጻፍነውን ፋይል my document backup.txt ውስጥ ምን ያደርግልናል ማለት ነው? ራሱን ወስዶ ኮፒ አድርጎ ያስቀምጥልናል ማለት ነው። So ለማረጋገጥ ls ብላችሁ መተየብ ነው የሚጠበቅባችሁ። ከዛ enter ንኩ፣ ፋይሎቹን ማየት ትችላላችሁ ማለት ነው የተፈጠሩትን txt ዎች። ከዛ ፋይልን ወደ ተለየ directory መቅዳት ከፈለግን ደግሞ ምንድነው የምናደርገው ማለት ነው? My document.txt ን ወደ tmp የሚባል directory መቅዳት ከፈለግን፣ ኮፒ ማድረግ ከፈለግን ፊት ለፊት ያለውን command እንጽፋለን screen ኑ ላይ የምትመለከቱትን። ከዛ my document.txt ን ወዴት ይወስድልናል ማለት ነው? Tmp ወደሚባል directory ይገለብጥልናል ማለት ነው። ከዛ tmp መዳረሻ directory ውን ይገልጻል ማለት ነው። ከዛ ለምሳሌ ls ብላችሁ tmp ብትሉት my document.txt የሚለው ቀጥታ ወደ tmp folder ውስጥ ገብቶ ማየት አለባችሁ ማለት ነው። So directory መቅዳት recursively directory እንዴት ነው መቅዳት የምንችለው ከተባለ ደግሞ my project የሚባል directory ፋይሎችን እና sub directory ዎችን የያዘ አለህ ብለን አላችሁ ብለን እናስብ፣ ወይም ከሌላችሁ ደግሞ create አድርጉ። ከዛ የጠቅላላውን directory ቅጂ ወደ tmp መገልበጥ ከፈለጋችሁ ማለት ነው፣ ወደ tmp መፍጠር ከፈለጋችሁ ምንድነው ፊት ለፊት የምታዩትን command ትጽፋላችሁ። ከዛ በኋላ ሙሉ ለሙሉ ወደዚያ ይሄድልናል ማለት ነው። Slash ማነው ጭረት r የምትለው በጣም ወሳኝ ነች ማለት ነው። cp directory በድግግሞሽ እንዲገለብጥ ይነግረዋል ማለት ነው ጭረት r። ይህም በ my project ውስጥ ያሉትን ሁሉንም ፋይሎች ወደ እና sub directory ዎች ምን ያደርጋል ማለት ነው፣ ወደ አሰብነው ወደ መዳረሻችን tmp folder ይገለብጥልናል ማለት ነው። ይህ የ my project directory እና ይዘቶቹ ሁሉ ቅጂ በ tmp directory ውስጥ ይፈጥርልናል ማለት ነው። እዛ ለማረጋገጥ እንደተለመደው ls ብለን tmp እንጽፋለን ማለት ነው።
ከአንድ directory ደግሞ ወደ ሌላ directory እንዴት ነው መቅዳት ወይም ደግሞ ኮፒ ማድረግ የምንችለው ከተባለ፣ so my project የሚባል directory አላችሁ፣ እንደገና another my project የሚባል directory አላችሁ እንበል። So my project የሚለውን directory ወደ another project ወደሚለው directory move ማድረግ፣ ኮፒ ማድረግ ከፈለጋችሁ ምንድነው የምታደርጉት ማለት ነው? Screen ኑ ላይ የምታዩትን command ትጠቀማላችሁ። ከዛ ምንድነው ማለት ነው፣ በቀጥታ እዛ ጋር ኮፒ ይሆንልናል ማለት ነው። አሁንም ጭረት R የምትለው ወሳኝ ነች። Directory ውን በድግግሞሽ እንዲገለብጥ ይነግረዋል ማለት ነው። ይህም በ my directory፣ በ my project ውስጥ ሁሉንም ፋይሎችና sub directory ዎች ይገለብጣል ማለት ነው። የ my project directory ይዘቶች ሁሉ ቅጂ በ another project directory ውስጥ ይፈጥርልናል ማለት ነው። ይህንንም check ለማድረግ ls another project ብላችሁ check ማድረግ ትችላላችሁ ማለት ነው። So እዚህ ጋር note ልታደርጉት የሚገባው ነገር ምንድነው? መተካት overwriting፣ የመዳረሻ ፋይሉ ቀድሞውኑ ካለ፣ የመዳረሻችን ፋይል ቀድሞውኑ ካለ ምንድነው የሚያደርገው ማለት ነው? ኮፒ የእናንተን ፍቃድ ሳይጠይቅ ይተካዋል። መዳረሻ ፋይላችን ውስጥ መዳረሻ ፋይሉ ቀድሞውኑ ካለ cp የምንለው command የእናንተን ፍቃድ ሳይጠይቅ ይተካዋል። ስለዚህ መጠንቀቅ መቻል አለባችሁ ማለት ነው። ሁለተኛው ነገር note ማድረግ ያለባችሁ ነገር፣ ማስታወስ ያለባችሁ ነገር permission ነው። የተገለበጠው ፋይል ወይንም directory በአጠቃላይ ከመጀመሪያው ጋር ተመሳሳይ ፈቃዶች ይኖሩታል ማለት ነው። ነገር ግን ይህ በመዳረሻው directory ፈቃዶች ሊነካ ይችላል ወይም ደግሞ influence ሊደረግ ይችላል ማለት ነው። እሱንም note አድርጉበት። So ባጭሩ cp ማለት ቅጂ ፍጠር ወይም ደግሞ ኮፒ አድርግ የሚል command ነው ማለት ነው። Directory ዎችን ምናምን በምንገለብጥበት ጊዜ ደግሞ ጭረት R የምትለዋን ነገር መጠቀማችሁን እንዳትረሱ ማለት ነው። So ሌላኛው command ደግሞ mv ወይንም ደግሞ move የምንለው command ነው። በሁለት አይነት መልኩ ሊታይ ይችላል። Folder ን ወይም ፋይልን ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስ ነው። ሁለተኛው ደግሞ folder ኡን ይሁን ፋይሉን ምን ለማድረግ ነው? Rename ለማድረግ ነው፣ ስም ለመቀየር ነው የሚያገለግለን ማለት ነው። So አሁንም ተርሚናላችሁን እንደከፈታችሁ ንቁ እንዳደረጋችሁ screen ኑ ላይ የምትመለከቱትን እየጻፍን እንሄዳለን ማለት ነው። So old file.txt የሚባል ፋይል አላችሁ ብለን እናስብ። ከሌላችሁ create እያደረጋችሁ ሂዱ እና ስሙን ወደ new file.txt መቀየር ከፈለጋችሁ screen ኑ ላይ የምትመለከቱትን command ትጽፋላችሁ ማለት ነው። ከዛ rename ያደርግልናል ማለት ነው። New file.txt ወደሚል ፋይል ይቀይርልናል። ይህንን ለማረጋገጥ ls የሚለውን command ተጠቅማችሁ enter ንኩ። ፋይልን ወደ ተለየ directory ማንቀሳቀስ ከፈለግን ደግሞ እንዴት ነው የምናደርገው? Report.txt ን አሁን ካለንበት directory ወደ documents directory ማንቀሳቀስ እንፈልጋለን ብለን እናስብ። ስለዚህ ፊት ለፊት የምታዩትን command ትጽፋላችሁ ማለት ነው። ከዛ report.txt ን ወደ documents directory ይወስድልናል ማለት ነው። እዚህ ጋር forward slash ኡ ከ home በፊት ያለችው forward slash የማትሰራላችሁ ከሆነ እሷን እያጠፋችሁ ሞክሩት። የሚሰራላችሁ ከሆነም በዚሁ ቀጥሉ ማለት ነው። ለማረጋገጥ ls ብለን ሙሉ path ኡን home/kali/documents የሚለውን ነገር ጽፈን ኢንተርን እንነካለን ማለት ነው። ከዛ report.txt የሚለውን እዛ folder ውስጥ ማግኘት መቻል አለብን ማለት ነው። So directory ንስ እንዴት ነው directory ማንቀሳቀስ የሚቻለው ከተባለ፣ አሁን ያለህበት directory ውስጥ my project የሚባል directory አለክ እና ወደ opt ወደሚባል ሌላ directory ማንቀሳቀስ ትፈልጋለህ። So mv ቀጥታ screen ኑ ላይ የምታየውን ነገር ነው መጻፍ ያለብህ። ከዛ my project የሚለውን ወደ opt directory ያንቀሳቅስልሃል ማለት ነው። ስለዚህ ls ብለን opt ን check ማድረግ ነው። My project የሚለው folder እዛ ውስጥ በእርግጠኝነት ይኖራል። ሌላኛው ደግሞ ሪሙቭ ነው። rm ነው። rm ወይም ደግሞ ሪሙቭ። ይሄ command permanently ነው የሚያጠፋው እንትኑን፣ መሰረዝ የምንፈልገውን ፋይል ሊሆን ይችላል፣ directory ሊሆን ይችላል። Permanently ነው የሚሰርዘው ማለት ነው ከኮምፒውተሩ እና እጅግ በጣም መጠንቀቅ መቻል አለባችሁ ማለት ነው። So rm ማለት like ቆሻሻ አውጥተክ በር ላይ ትጥላለህ። ከዛ ቆሻሻ የሚያነሱ ሰዎች መጥተው ጥርግርግ አድርገው ይዘው ይሄዳሉ።
ምንም አይነት backup ምናምን አይኖርክም ማለት ነው። ሙሉ ለሙሉ ነው የሚጠፋው። እና rm ማለት ሪሙቭ ማለት ነው። Command ኡ rm ነው። Permanently delete ለመሰረዝ ነው የምንጠቀመው እና ጥንቃቄ ያስፈልገናል ማለት ነው። So terminal ኣችን ላይ መደለት ፐርማነንትሊ ሪሙቭ ማድረግ የምትፈልጉት folder ወይም ደግሞ ፋይል ካለ screen ኑ ላይ የምታዩትን command ትጠቀማላችሁ። ወይም ከሌላችሁ ደግሞ temp file.txt የሚባል አዲስ file create አድርጉና የሚከተለውን command ፊት ለፊት screen ላይ የምታዩትን run አድርጉት። ሙሉ ለሙሉ ያጠፋዋል ማለት ነው። ls ብለህ ብትጠይቅ ምንም የሚወጣልህ ነገር የለም። ምክንያቱም ምን አድርገከዋል? አጥፍተከዋል፣ ፋይሉን አጥፍተኸዋል ማለት ነው። Directory እና ይዘቶችን መሰረዝ recursively እንዴት መሰረዝ የሚቻለው ከተባለ፣ ለምሳሌ unwanted directory ቢኖርክ በውስጡ ያሉትን ፋይሎች በሙሉ እና sub directory ዎች በሙሉ ማጥፋት ከፈለክ ቀጥታ የምትጠቀመው screen ኑ ላይ የምታየውን ነው። rm space -r ከዛ space አድርገህ unwanted directory ወይም ደግሞ የምትፈልገው መሰረዝ የምትፈልገውን directory ታስቀምጣለህ። ሙሉ በሙሉ ያስወግደዋል ማለት ነው ከኮምፒውተሩ ላይ። So -r የሚለው እጅግ በጣም ወሳኝ ነው directory ለመደለት ማለት ነው፣ ለማጥፋት ለመሰረዝ ከፈለክ ማለት ነው። እያንዳንዱ ፋይሎችና sub directory ዎች ውስጥ የምትደልተው folder ውስጥ ያሉት በሙሉ ይጠፋሉ። መሰረዝን ለማስገደድ ማለት ነው፣ ያለ ማረጋገጫ፣ ምንም አይነት ማረጋገጫ ሳይጠይቅህ force አድርገህ መደለት መሰረዝ ከፈለክ የምትደልተውን ፋይል ምንም አይነት ጥያቄ ሳይቀርብብህ force አድርገህ መደለት ከፈለክ -f የምትለዋን ትጠቀምና ከዛ የምትፈልገውን ፋይል ትጽፋለህ ማለት ነው። Screen ኑ ላይ እንደምትመለከተው። So -f የሚለው ምንድነው የሚያደርገው ማለት ነው? Force the deletion ማለት ነው። መሰረዙን እንድናስገድደው ያደርገናል፣ እንዲገደድ ያደርገዋል ማለት ነው። ስለዚህ ምንም አይነት ማረጋገጫ አይጠይቅህም፣ ብሎ ያጠፋዋል ማለት ነው። ጥንቃቄ ለማድረግ ሞክሩ። በድግግሞሽ መሰረዝን ማስገደድ ያለ ማረጋገጫ ማለት ነው። ይሄ እጅግ በጣም አደገኛው የሆነው command ነው። Unwanted directory ካላችሁ ምንም አይነት without being prompted፣ ምንም አይነት ጥያቄ ሳትጠየቅ፣ confirmation ሳትጠየቅ ሙሉ በሙሉ ታጠፋዋለህ ማለት ነው ከኮምፒውተርክ ላይ። Command ኡም screen ኑ ላይ የምትመለከቱት ነው። rm -rf unwanted directory ወይም ደግሞ የምትደልቱት directory ማለት ነው። -rf ማለት ምንም አይነት ጥያቄ የለም፣ በ force ይሰርዘዋል ማለት ነው። So ይህ እጅግ በጣም አደገኛ ነው። በአጋጣሚ rm -rf ብለክ ከዛ forward slash ኡን ብትጠቀም ሙሉ operating system ህን ነው የምትሰርዘው እና በጣም አደገኛ ነው። ጥንቃቄ ይደረግበት። Screen ኑ ላይ የምታየውን ኮድ ጽፈህ ሳታስብ enter ብትል operating system ኡ ሙሉ ነው የምታጠፋው እና ኢንተርን ከመጫናችሁ በፊት ደጋግሞ ደጋግሞ check ማድረግ ያስፈልጋል ማለት ነው። So ለምን ጠቃሚ ናቸው ስንል mv እንዳልነው move የሚለው ወይም ደግሞ mv አንደኛ ፋይሎችንና directory ዎችን ለማደራጀት ለማንቀሳቀስ ነው። ከዛ የበለጠ ደግሞ rename ለማድረግ ነው። የበለጠ ገላጭ ወደሆነ ስም ለመቀየር ያገለግለናል። rm ደግሞ ወይም ደግሞ ሪሙቭ የምንለው ፋይል ደግሞ የማይፈለጉ ፋይሎችን directory ዎችን ለማስወገድ ነው። ከዛ የዲስክ ቦታ ነፃ ለማድረግ ከፈለክ ነው። So በአጭሩ ስንገልጻቸው mv ማለት ይህን አንቀሳቀስ ወይም ደግሞ የዚህን folder ስም ቀይር እንደማለት ነው። የዚህን ፋይል ስም ቀይር። ለሁለቱ አገልግሎት ነው mv ን የምንጠቀመው። rm ደግሞ ይህንን ነገር ለዘላለም ሰርዘው፣ ለዘላለም አጥፋው ማለት ነው። እና አሁንም በድጋሚ rm space አድርጋችሁ -rf ስትጠቀሙ እጅግ በጣም ተጠንቀቁ ማለት ነው። እንግዲህ የ Kali Linux command ኦች መሰረታዊ ነገሮች በሚገባ ተዋውቋቸዋል ብዬ አስባለሁ። እነዚህ command ኦች በተደጋጋሚ በመጠቀም ክህሎታችሁን እንድታዳብሩ እመክራለሁ። ልምምድ ማድረግ በዚህ መስክ እጅግ በጣም ወሳኝ ነው። የትኛውንም programming language ኦች በምንማርበት፣ የትኛውም ኮድ በምናደርግበት ወቅት ልምምድ እጅግ ወሳኝ part እንደሆነ ይታወቃል ማለት ነው። So ይህ ቻናል የተከፈተው የሳይበር ደህንነትን፣ የ programming ቋንቋዎችንና ሌሎች የቴክኖሎጂ እውቀቶችን ከባዶ expert ነኝ ማለት እስክትችሉበት ደረጃ ድረስ ለማቅረብ ነው። ይህንን ጉዞ ከኛ ጋር ለማድረግ ከፈለጋችሁ እባካችሁ ቻናላችንን subscribe በማድረግና ይህንን ቪዲዮ ለሌሎች share በማድረግ ድጋፋችሁን አሳዩን። ለበለጠ መወያየትና ጥያቄ ለመጠየቅ፣ አዳዲስ መረጃዎችን ለመለዋወጥ አዲስ የቴሌግራም group ከፍተናል። አሁኑኑ እንድትቀላቀሉን እንጋብዛለን። Link ኡን ከዚህ ቪዲዮ description box ስር ታገኙታላችሁ። በሚቀጥለው ትምህርት ከነዚህ መሰረታዊ command ኦች ባለፈ የላቁ የ Linux command ኦችንና ወይም advanced የምንላቸው command ኦችንና የፋይል ፍቃዶችን፣ file permission፣ user management የመሳሰሉትን ነገራቶች እንቃኛለን ማለት ነው። ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ። መልካም ቀን ይሁንላችሁ።